በዛሬው ዝግጅታችን በዓለማችን ብሎም በሀገራችን ለበርካቶች የእርስ በርስ ግንኙነት ችግር በመፍጠርና የብዙ አለመግባባት ምክንያትና መንስኤ ስለሆነው የእይታ ቀውስ እየተጨዋወትን አብረን ቆይታ እናደርጋለን። ከዝግጅቱ ቁም ነገር እንደምትወስዱ ተስፋ አድርጋለሁ። Like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። በቀጥታ ወደ ጉዳያችን እናልፋለን። የብዙዎቻችን የእይታ ቀውስ መንስኤውና ምንጩ ከየት ነው የሚለውን ለማጥናት ደግሞ በፈረንጆቹ አቆጣጠር በ1967 ዓ.ም. ቶማስ ሃሪስ የተሰኘ የስነ ልቦና ባለሙያ አራትዮሽ ስነ ልቦናዊ እይታ የያዘ ሀሳብን ለዓለም አስተዋውቋል። ከዚህ ጋር በተገናኘ ስለ እይታ ቀውስ መንስኤዎች ቶማስ ሃሪስ ካነሳው ሀሳብ ጋር አያይዘን እይታ ቀውስን እንዴት በዚህ መጽሐፉ ላይ ተመለከተው የሚለውን ሀሳብ እያነሳሳን አብረን ቆይታ እናደርጋለን። አንድ ሰው በትክክል የተቃኘ እይታ ላይ ደርሷል የሚሰኘው የትኛው የእይታ አይነት ላይ ሲሆን ነው የሚለውን የዳሰስን ቆይታ እናደርጋለን። እነዚህ አራትዮሽ ገጽታዎች ደግሞ በእኔ ደህና አይደለሁም፣ አንተ ደህና ነህ፣ I'm not okay, you are okay። እኔ ደህና አይደለሁም፣ አንተም ደህና አይደለህም። I'm not okay, you are not okay። እኔ ደህና ነኝ፣ አንተ ደግሞ ደህና አይደለህም። I'm okay, you are not okay። እኔ ደህና ነኝ፣ አንተም ደህና ነህ። I'm okay ወይም you are okay የተሰኘውን መንስኤያቸው ምንድን ነው፣ የሚያስከትሉት ውስጥ ውጤት ምን ይመስላል የሚለውን እየዳሰስን ራሳችንን እየተመለከትን በዚህ ቪዲዮ አብረን ቆይታ እናደርጋለን። በመጀመሪያ እኔ ደህና አይደለሁም ወይም አንተ ደህና ነህ ከሚለው ሀሳብ ስንነሳ በቶማስ ሃሪስ ስነ ልቦናዊ ጽንሰ ሀሳብ መሰረት እኔ ደህና አይደለሁም አንተ ደህና ነህ የሚለው አመለካከት የሚጀምረው ገና በሕፃንነት እንደሆነ ይነግረናል። አንድ ልጅ ገና 2 ዓመት ሳይሞላውና በቤተሰቦቹ እርዳታ ስር ሳለ ከተኛበት የሚያነሱት፣ የሚያበሉት፣ የሚጠነቀቁለት ቤተሰቦቹ ወይም ሌሎች አዋቂዎች ስለሆኑ ሳያውቀው እንግዲህ በውስጠ ሕሊናው ማለት ነው በሌሎች እርዳታ ስር ያለሁት አንድ ችግር ስላለብኝ ነው ብሎ እንዲያስብ ይገደዳል። በሌላ አባባል ሁልጊዜ በእነሱ እርዳታ ላይ ሲደገፍ ራሱን ስለሚያገኘው እኔ ደህና አይደለሁም ግን እናቴ ደህና ናት፣ ለዚህ ነው ሁልጊዜ በእነሱ ድጋፍ ስር ያለሁት የሚለውን ዝንባሌ በውስጡ ያንሰራፋል። ስለዚህ በቶማስ ሃሪስ አስተምህሮ መሰረት ሕፃኑ አድጎና ለአቅመ አዳም ደርሶ ከዚህ አመለካከት የሚወጣበትን እርምጃ እስከሚወስድ ድረስ ተጽዕኖ ስር ይቆያል ማለት። በዚህ እኔ ደህና አይደለሁም አንተ ደህና ነህ በሚለው የተዛባ አመለካከት ውስጥ ያሉ ሰዎች ብዙ ጊዜ በዝቅተኛነት ስሜት ውስጥ ያሉ ሰዎች ሊሆኑ ይችላሉ። ካለማቋረጥ ራሳቸውን ከሌሎች ሰዎች ጋር በማነጻጸር ዝቅተኛ እንደሆኑ በማሰብ የተዋጡ ናቸው። ሁሉም እንደተሳካለት እነሱ ብቻ እንዳልተሳካላቸው፣ ለሁሉም ሰው መንገዱ የቀና እንደሆነ እነሱ ብቻ ግፊያውን እንደበዛባቸውና ጠማማ ዕድል የሚከተላቸው እንደሆኑ የሚያስቡ ሰዎች ናቸው። እንደዚህ አይነት ሰዎች ብዙ ጊዜ በመስሪያ ቤቶች አካባቢ ለምሳሌ ድፍረት በማጣት፣ ባለመቻል ስሜትና ከሁሉም በታች እንደሆኑ በማሰብ የሚታወቁ ናቸው። በትዳር ሕይወት ውስጥም ለትዳር ጓደኛቸው የማይመጥን ማንነት እንዳላቸው በማሰብ የወደቀ የወረደ አስተሳሰብ ወይም ለራሳቸው ዝቅ ያለ አመለካከት ስላላቸው ዘወትር በመሳቀቅና ሀሳባቸውን በነፃነትም ሲገልጹ አይታይም። በቡድን እንቅስቃሴ አካባቢ ብንመለከት የቡድኑን ዓላማ ዝም ብሎ በመቀበልና በማስተናገድ ማንም ደግሞ ሊሰራ የማይፈልገውን ስራ ወይም የማይችለውን ስራ፣ የማይቀበለውን ስራ ተቀብለው ዝም ብሎ ሊሰሩ ይችላሉ። ስለዚህ እኔ ደህና አይደለሁም አንተ ደህና ነህ በሚለው አመለካከት ስር ውስጥ የወደቁ ግለሰቦች ሊሆኑ ይችላሉ። እንደነዚህ አይነት ግለሰቦችን በዙሪያችን በአካባቢያችን በቀላሉ ልናገኛቸው እንችላለን። ታዲያ የዚህ ምልክቱ ምንድን ነው ብለን ስንመለከት ብዙ ጊዜ ተራና የወደቁ ቋንቋዎችን ሲጠቀሙ ልንመለከት እንችላለን። እኔ ደህና አይደለሁም አንተ ደህና ነህ በሚለው አመለካከት ስር የወደቁ ሰዎች እድላቸውን ዘወትር ሲያማሩ የሚኖሩ አይነት ሰዎች ናቸው። ስለ ሁኔታቸው፣ ስለ ማንነታቸው፣ ስለ አጠቃላይ የህይወት ገጽታ የሚናገሩት ነገር አሉታዊና የበታችነት ስሜትን የተሞላ ይሆናል ማለት ነው። ሰው እንደተሳካለት እነሱ ብቻ አሉ እንዳላቸው ያስባሉ፣ ያወራሉ። በሁለተኛ ደረጃ የምንመለከተው ምልክት የቁጥጥር ሰለባ መሆን ነው። እኔ ደህና አይደለሁም አንተ ደህና ነህ በሚል አመለካከት ተጽዕኖ ስር ያሉ ሰዎች ካላግባብ ሰዎች እንዲቆጣጠሯቸው የመፍቀድ ዝንባሌ ያላቸው፣ ሁልጊዜ ኛው ሰው ትክክል እንደሆነና የበላይ እንደሆነ ስለሚያስቡ ሰውየው ለሚያመጣው ሀሳብ ሁሉ ይገዛሉ። ማንነታቸውን የሚቀማና ለጉዳት የሚዳርጋቸው ሁኔታ ቢሆን እንኳን በሰዎች የመገደድ ስሜትን በዝምታ በማለፍ ለበርካቶች መጠቀሚያ የመሆን ሁኔታ ይታይባቸዋል። የጸና አቋም የሚኖራቸው ጊዜ በጣም ውስን ነው። ቶሎ ቶሎ ሀሳባቸውን ሲቀያየሩ ልታገኙ ትችላላችሁ። እንደ አየር ሁኔታ፣ እንደ ጊዜው፣ እንደ ሁኔታዎች ሀሳባቸውን ሊለዋውጡ ይችላሉ። አንዳንድ ጊዜ እንደው ትንሽ በርታ ብለው አቋሞችን መያዝ ቢጀምሩ እንኳ ያንን አመለካከታቸውን ለመግለጽ በጣም ይቸገራሉ። ሁልጊዜ ሰሚው ከነሱ የተሻለ አመለካከት እንዳለው ስለሚያስቡ ሞኝ ሆኖ የመታየት ፍርሃት ያጠቃቸዋል። አንድ እኔ ደህና አይደለሁም አንተ ግን ደህና ነህ በሚል አመለካከት የተሞላን ሰው ሁኔታና ባህሪን ከተመለከተ ወይም ምልክቶችን ካየን፣ አሁን ደግሞ አንድ ሰው ለምን ወደዚህ አይነቱ አመለካከት ውስጥ ሊገባ እንደሚችል እንመለከታለን። የተወደዳችሁ፣ አንዳንድ ሰዎች ገና በለጋነት ለልጅ የሚገባውን ስነ ልቦናዊ ድጋፍ እንዴት መስጠት እንዳለባቸው በማያውቁ ቤተሰቦች አማካኝነት በቃላት ተቀጥቅጠው በስድብ ታሽተው የሚያድጉ ከሆነ፣ ሌሎች ደግሞ ካልበሰሉ አስተማሪዎቻቸው ወይም ደግሞ መምህራኖቻቸው አንደበት አንተ አትችልም፣ አንተ እንደዚህ ነህ፣ አንተ በቃ ማትረባ፣ እንደዚህ የማይሆኑ negative word ኦችን ሲሰሙ ያደጉ ሀሳባቸው በሞራላቸው ላይ ቀስ በቀስ ጉዳት እያደረሰ ሊሄድ ይችላል። የቃላት ጥቃት የደረሰባቸው ልጆች በውስጣቸው ብዙ ጊዜ እኔ ደህና አይደለሁም የሚልን መልእክት አምነው ይዘው እንዲያድጉ ያደርጋል። ይህ ከሌ ለምንድን ነው እንደዚህ ጨለምተኛ አሉታዊ የሆነው ብለን የምናስብበት ጊዜ ይኖራል። እንደዚህ አይነት ሰው ወይ ቁመናቸው አይመጥንም፣ ወይ መልካቸው ትንሽ ቢስተካከል ጥሩ ነበር፣ ወይ ደግሞ ዘራቸው ከሆነ የተሻለ ነው ተብሎ ከሚታሰብ ዘር ቢሆን ይመርጡ ነበር። ደህና አይደለሁም ብለው ስለሚያስቡ ሌላውን የበላይነት ሲያደንቁና ያንን ሲመኙ ራሳቸውን ያጣሉ። በተጨማሪም የደረሰበት አይነት ችግር በእሱ ላይ ብቻ የተከሰተ እንደሆነ ስለሚያስብ ሰው ሁሉ የእሱ ነገር እንደ ጉድ ወይም ደግሞ የእሱ ጉዳይ ብቻ በተለየ እንደሚያየውም ሲያስብ የሀሳብ ውድቀት ሊደርስበት ይችላል። የተወደዳችሁ፣ በዛሬው የእይታ ስነ ልቦና ዝግጅታችን ስለ እይታ ቀውስ እየተጨዋወትን እንገኛለን። አብራችሁን ስለሆናችሁ ደስ ይለናል። ዝግጅቱን like፣ subscribe እያደረጋችኋል እንድትወዳችሁን በአክብሮት እንጋብዛለን። ወደ ሁለተኛው የቶማስ ሃሪስ ሀሳብ በቀጥታ ስናመራ እኔም ደህና አይደለሁም አንተም ደህና አይደለም የሚለውን ሀሳብ እናገኛለን። አንድ ሕፃን ለምሳሌ ሁለተኛ ዓመቱን አልፎ ሲሄድ በራሱ ለመራመድ ወዲህ ወዲያ ማለት፣ ሮጥ ሮጥ እንዲሁም ደግሞ ያንንም ይህንንም መነካካት ይሞካክራል። ቤተሰቦቹ ቀድሞ ለሕፃኑ ይሰጡት የነበረውን እንክብካቤ በመቀነስ በዚህ ጊዜ ቤተሰቦቹ እጁ ስለማያርፍና ይህንንም ያንንም እቃ ስለሚነካካ ቁጣንና ቅጣትን መቅመስ ይጀምራል። በዚህ ጊዜ ሕፃኑ ድንገት ባጋጠመው ለውጥ ምክንያት በቤተሰቦቹ ላይ ቂም መያዝ ይጀምራል። ውስጠ ሕሊናውም እኔ ደህና አይደለሁም አንተም ደህና አይደለም የሚለውን አመለካከት የሚፈጥረውም በዚህ ሰዓት ላይ ነው። ቀድሞ ጉድለት ስለነበረብኝ በእነሱ ድጋፍ ስር ነበርኩ። ሲንከባከቡኝ የነበሩ ሰዎች አሁን ተለውጠውብኝ መንከባከብ አቁመዋል። እንደውም ይቆጡኛል፣ ይገርፉኛል። ስለዚህ እነሱም ደህና አይደሉም የሚል ድምዳሜ ውስጥ ይደርሳል። ስለዚህ ደህና ያልሆነው እሱ ብቻ ሳይሆን ቤተሰቦቹና ሌሎችም ሰዎች እንደሆኑ ድምዳሜ ላይ ይደርሳል። ዙሪያችንን ለአብነት ፈተሽ ፈተሽ ብናደርግ እነዚህን ሰዎች ልናገኛቸው እንችላለን። ከራሳቸው ጀምሮ ጥፋተኛ ማን እንደሆነ ለማግኘት ሲያስሱ ይታያል። የመነጫነጭ ዝንባሌ ሊያሳዩ ይችላሉ። እኔ ደህና አይደለሁም አንተም ደህና አይደለም በሚለው ተስፋ አስቆራጭ አመለካከት ውስጥ የሚኖር ሰው ባህሪውን በሆነ ባልሆነ በመነጫነጭ ይገልጻል። ለእንዲህ አይነቱ ሰው በዚህች ዓለም ላይ ምንም ትክክል የሆነ ነገር እንደሌለ በራሱ፣ በቤተሰቦቹ፣ በሀገር፣ በመሪዎቹ እንዲሁም በመስሪያ ቤቶች ባልደረቦች እንዲሁም አለቆቹ በሆነ ባልሆነው ሲነጫነጭ ታገኙ ትችላላችሁ። እኔ ደህና አይደለሁም አንተም ደህና አይደለም በተሰኘው አጉል ዝንባሌን የተሸከመ ሰው ከሰዎች ጋር አብሮ የመዝለቅ ነገር አይታይበትም። ከወዳጅ ጋር ደጋግሞ በመጣላትና ከትዳር በመፋታት ድግግሞሽ ውስጥ የታወቁ ሰዎች የዚህ አይነቱ አመለካከት የነገሰባቸው ሰዎች ሊሆኑ ይችላሉ። እነዚህ ሰዎች ራሳቸውን ለመፍትሄ እንዳያቀርቡ እኔ ደህና አይደለሁም የሚለው አመለካከት ተጠናውቷቸዋል። የሚኖራቸው አሳዛኝ አማራጭ አንድ ዓላማ ወደ ሌላ ሲቀያይሩ አንድ እኔ ደህና አይደለሁም አንተም ደህና አይደለም በሚል አመለካከት የተሞላ ሰው የሚታይበት ባህሪ ከተመለከትን፣ የተወደዳችሁ የእይታ ቲዩብ ተከታታዮች፣ በዛሬው የእይታ ስነ ልቦና ዝግጅታችን ስለ እይታ ቀውስ እየተጨዋወትን እየተነጋገርን እንገኛለን። አብራችሁ ስለሆናችሁ ከልብ እናመሰግናለን። ዝግጅቱ ይቀጥላል። አሁን እኔ ደህና ነኝ አንተ ደህና አይደለም የሚለው ሀሳብ ጋር ደርሰናል። I'm okay, you are not okay። በዚህ አመለካከት ውስጥ ያሉ ሰዎች እነሱ ደህና የሆኑ፣ ከሌሎች ሰዎች የተሻሉ፣ የበለጡና የበላይ እንደሆኑ፣ ሌሎች ግን ከእነሱ ያነሱና ደህና ያልሆኑ ሰዎች እንደሆኑ ያስባሉ።
የሌሎችን ሰዎች ደካማ ጎን በማጉላት እነሱ እንዴት እንደሚልቁ ለማሳየት ሲጣጣሩ የሚኖሩ ሰዎች ናቸው። በስራ አካባቢም ቢሆን ከነሱ የተሻለ ስለ ስራው የሚያውቅ ሰው እንደሌለ በማሰብና ያንን በማንጸባረቅ የታወቁ ናቸው። በትዳር አካባቢ ከነሱ ያነሰና የማይመጥን ሰው እንዳገቡም ለሌሎች በማውራት ይታወቃሉ። የኔ ብቻ ይሰማ የሚል ዝንባሌ ያላቸው እንደነዚህ አይነት ሰዎች narcissist የሚባሉ ራስ ወዳድ አይነት ሰዎች ናቸው። Narcissist ኦች ወይም ራስ ወዳዶችን በቀላሉ ልናገኛቸው እንችላለን። ራሳቸውን የተሻሉ እንደሆኑ ሌሎች በማሳየት ይታወቃሉ። እነሱ ደህና እንደሆኑ፣ እኔ ደህና ነኝ፣ እናንተ ግን ደህና አይደላችሁም አመለካከትን የያዙ አይነት ሰዎች ናቸው። ይመጣል። ለምሳሌ ኃይለኛ ወይም ደግሞ ጠንካራ ቃላቶችን ያልተጠበቀ ሰዓት ላይ ሊናገሩ ይችላሉ። እኔ ደህና ነኝ፣ አንተ ደህና አይደለም የሚል አመለካከት ያላቸው ሰዎች ከሚታወቁበት ዋነኛ ነገር ስለማንኛውም አይነት ሰው ምንም አይነት የድፍረት ቃል የመናገር ችግር የለባቸው። የተለያዩ የማህበራዊ ሚዲያ platform ላይ በጣም አጸያፊ ቃላቶችን ሲሰነዝሩ እንመለከታቸዋለን። እነዚህ ሰዎች እኔ ደህና ነኝ፣ እናንተ ደህና አይደላችሁም የሚሉ አይነት ሰዎች ናቸው። ነገር ግን በርካታ ተከታይ ያላቸው ግለሰቦች እንደነዚህ አይነት ሰዎች መሆናቸውን ልብ ይለዋል። ይህ የትዕቢት ንግግር በውስጣቸው ያለውን እኔ ብቻ ደህና ነኝ የሚለውን አመለካከት አመላካች ከመሆኑ በላይ ሁሌም የተሻሉ እንደሆኑ በማሰብ ብቻ የሚሰማቸውን የውስጥ ጎደሎ ወይም ረሃብ ለማርካት ሲጣጣሩ ይታያል። ሌላው ሌሎችን ማንቋሸሽ ሲሆን እኔ ደህና ነኝ፣ አንተ ደህና አይደለም የሚል አመለካከት ያላቸው ሰዎች ሌሎችን ሰዎች ማንቋሸሽ ይወዳሉ። ያው የምንመለከተው ሲሆን እዚህ ላይ ብዙ አልጨመር ግትር ናቸው። የሆነ አቋም ከያዙ በሀሳብ መሸነፍ የሚባል ነገር ፈጽሞ አያውቁም። ታዲያ ምንጩ ምንድን ነው? ብዙ ጊዜ ድብቅ የሆነ የዝቅተኝነት ስሜት አብሯቸው ስለኖረ ይሆናል። እውነት ለመናገር ድብቅ የሆነ የዝቅተኝነት ስሜት የብዙ ሰው ችግር ነው። ልብ ብላችሁ ከሆነ አንዳንድ ሰዎች በውስጣቸው የበታችነት ስሜት ስለሚያጠቃቸው ያንን ላለማሳየት ሳያስቡት ሌሎችን የመናቅ ዝንባሌ ውስጥ ሊገቡ ይችላሉ። ማንነታቸውን ተቀብለው ስላልተደላደሉም ሁልጊዜ ሌሎችን መጣል፣ ሌሎች ላይ መረማመድ፣ ለእነሱ ማንሰራራት ወይም መነሳት ይመስላቸዋል። የአንዳንድ ሰዎች የኔ ደህና ነኝ አመለካከት መነሻው ዓይን ያወጣ ትዕቢት ነው። እንደነዚህ አይነት ሰዎች በአንዳንድ ጉዳዮች ላይ ከሌሎች ተሽለው እንደሚገኙ ሁሉ ከእነሱም የሚሻሉ ሰዎች እንዳሉ ለአፍታ እንኳን አያስቡም። ከልጅነቱ ጀምሮ በቤተሰቡ ዘንድ የበላይ ነህ፣ አንተ ኃይለኛ ነህ፣ አንተ ጎበዝ ነህ፣ ተሸንፈህ ቤት አትግባ ጊዜ በህይወት መሸነፍ ማሸነፍ ያለ መሆኑን እየተናገርን ማሳደግ አግባብ፣ የመሸነፍን መቀበል መልካም ሀሳብ መሆኑ በሚዛናዊነት ካልተያዘ ሁኔታን የሚያገናዝብ አመለካከት ያላቸው ዜጎች ከማብዛት ያለፈ ውጤት አይኖረውም። ደግሞ ሁልጊዜ እኛ ትክክል ደህና፣ ሌሎች ደግሞ ሁሌ የተሳሳቱ እንደሆኑ ማሰብ ልክ አይደለም። ስለ እይታ ቀውስ እየተነጋገርን ነው የምንገኘው። በዛሬው የእይታ ስነልቦና ዝግጅታችን ይህን channel subscribe በማድረግ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዝግጅታችን ይቀጥላል። የቶማስ ሃሪስ ስለ እይታ ቀውስ ያነሳውን ሀሳብ ያነሳሳን ነው የምንገኘው። የብዙዎች የማህበራዊ፣ ኢኮኖሚያዊ፣ እንዲሁም ፖለቲካዊ ቀውሶች መነሻ የሆነውን የእይታ ችግር በዚህ ዝግጅት እየተመለከትን እንገኛለን። አሁን እኔ ደህና ነኝ አንተም ደህና ነህ ወይም ደግሞ I'm okay, you are okay ስለተሰኘው ጤናማው አመለካከት ላይ ደርሰናል። ወደ ጤናማው ሀሳብ ስንመጣ እኔ ደህና ነኝ አንተም ደህና ነህ የሚለው እይታ አንድ ሰው ከበሰለ በኋላ ቀድሞዎቹ አመለካከቶች የሚያስተናግደው ልዩ የሆነ የእይታ አይነት ነው። የቀደሙትን ሀሳቦች የያዙትንና ምንጫቸው እንዲሁም ደግሞ የሚያስከትሉትን ጉዳት ተመልክተናል። በትክክለኛ የህይወት መስመር ውስጥ ናቸው ተብለው የሚታሰቡ ሰዎች የሚያዩበትን የእይታ መነጽር እንመለከታለን። ይህ የሆነበት ምክንያት ሁሉም ነገር ፍጹም ስለሆነ ሳይሆን ዓለማችን የተደላደለች ወይም ደግሞ ቀጥ ያለች ማንም ሰው በጤናማ አመለካከት ብቻ የሚራመድባት ዓለም ስለሆነች ብቻ ሳይሆን ኋላ ኋላ ራሳችን ትርፋማ ስለሚያደርገን እንደነዚህ አይነት ሰዎች የሰዎችን ስህተት ሲያርሙ ልናያቸው እንችላለን። ከሰዎች ጋር አብሮ የመጓዝ ሁኔታን በልዩ መልኩ ሲያጣጥሙ ልንመለከታቸው እንችላለን። ነገሮችን ለማመቻቸት ጥረት ያደርጋሉ። በራሳቸውም በሌላም ሰው ላይ ምቹ የሆነ እይታ አላቸው። የራሳቸውንም የሌሎችን ሰዎች ደካማ ጎን በመለየት አብረው መጓዝ የሚችሉ አይነት ሰዎች ናቸው። እንደነዚህ አይነት ሰዎች በምን ይለያሉ ስንል አወንታዊ ናቸው። በንግግራቸውና እንዲሁም ሁኔታቸው በህይወት ላይ ያላቸው አጠቃላይ እይታ አወንታዊ ነው። ከማንኛውም አስቸጋሪ ከተባለ ሁኔታ ውስጥ መልካም ነገርን ያወጣሉ።
በራሳቸውም ሆነ በሌላ ሰው ይተማመናሉ። ራሳቸው ደስተኞችና የተረጋጉ ሆነው ሌላውንም ደስተኛና የተረጋጋ እንዲሆን ተጽዕኖ የማምጣት ብቃት አላቸው። ብዙ የተደበቀ ወይም የተሸፋፈነ ማንነት የላቸውም። እኔ ደህና ነኝ አንተም ደህና ነህ በሚለው አስገራሚ አመለካከት የተሞሉ ሰዎች ዘውትር ሌላውን ሰው ለመርዳት ራሳቸውን ያቀረቡ ሰዎች ናቸው። ያዘጋጃሉ። ከዚህ ባሻገር በራሳቸውና በሁኔታዎች ላይ የጎደለ ነገር ካለም ምክርንም ሆነ እርዳታን ለመጠየቅ ወይም ለመቀበል ችግር የለባቸው። እንደነዚህ አይነት ሰዎች በመልካም ሰዎች ተጽዕኖ ስር ወይም በወላጆች ወይም በመምህራን በተለያየ አጋጣሚ በሕይወት በመልካም ሰዎች ተጽዕኖ ስር ወይም በሃይማኖት አባቶች ስር ያለፉ ሊሆኑ ይችላል። ደህና ነኝ አንተም ደህና ነህ የሚሉ ሰዎች ጽኑ ዓላማ አላቸው። ከሁሉ በፊት ትርጉም ያለው ዓላማ በራሱ ላይ የከበረ አመለካከት እንዲኖረው ይረዳል። ሌላው ቁርጠኝነት ነው። አንዳንድ ጊዜ አወንታዊነት የሚመጣው ከጽኑ ውሳኔና ቁርጠኝነት ነው። አንድ ሰው በውስጡ ጤና ቢሱን ለማሰላሰልና ደግ ደጉን ለማሰብ ራሱን ሲያሳምነው ብቻ እኔ ደህና ነኝ አንተም ደህና ነህ የሚለው እይታ ወደ ማዳበር ይገባል። እንዲህ አይነቱ ሰው በራሱ ላይ በሌሎች ሰዎች ላይም ሆነ በሁኔታዎች ላይ ምንም አይነት የወረደና ተስፋ አስቆራጭ ነገር ለማስተናገድ የቆረጠና ይህም በጎ አመለካከቱ እንዳይሸረሸርበት በጽኑ አእምሮውን ይጠብቃል። የተወደዳችሁ የእይታ ቲዩብ ተከታታዮች፣ በዛሬው የእይታ ስነልቦና ዝግጅታችን በተለየ መልኩ ከታዋቂው ስነልቦና ባለሙያ ከቶማስ ሃሪስ ጽንሰ ሀሳብ ተነስተን ወደ እናንተ ያደረስነው ልዩ ዝግጅት የተከታተላችሁትን ይመስላል። ዝግጅቱን ከወደዳችሁት like በማድረግ ሀሳብ አስተያየት፣ እንዲሁም መልእክቶቻችሁ በ comment section ስር በማስቀመጥ ቤተሰብ ያልሆናችሁም ወዳጆች እንድትሆኑ subscribe በማድረግ አብራችሁ እንድትሆኑ አበረታታ። የዛሬው ዝግጅታችን ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ ተመኘው። ሰላም።